ሰላም ተማሪዎች፣ እንዴት ናችሁ? ኤልያስ ነኝ። ባለፈው agriculture entrance exam ን አስመልክቶ post አድርገን ወዲያው ስላጠፋነው ቪዲዮ እና አሁን ደግሞ ከተለያዩ ክልሎች፣ ከአማራ ክልል፣ ከኦሮሚያ እንዲሁም ከጋምቤላ እንዲሁም ደግሞ ከፈተናዎች አገልግሎት ስላገኘነው መረጃ share ላረጋችሁ ነው የመጣሁት። በቅድሚያ ፈተናውን አስመልክቶ እንድናጣራ ወላጆች፣ ተማሪዎች እየጠየቁን ስለነበረ ነው ወደ ማጣራት የገባነው። So ጥያቄዎቹ ከክልል አካባቢ ስለሆነ የመጡት ማጣራት የጀመርነው ክልሎች ላይ ነው መጀመሪያ። So ስናጣራ አማራ ክልል ነው ለማጣራት የሞከርነው። በቅድሚያ አማራ ክልል ለማጣራት ስንሞክር ትምህርት መምሪያዎች ጋር የሄድነው። ከትምህርት መምሪያዎች ነው ለትምህርት ቤቶች መመሪያ የሚተላለፈው እና ትምህርት መምሪያዎቹ ከክልል already ፈተናው አለ፣ ተዘጋጁ በሉ ለትምህርት ቤቶች የሚል መልእክት መጥቶልናል ብለው ለትምህርት ቤቶች እያሳወቁ ነው። ስለዚህ ያው ክልል ደግሞ መቼም ከራሱ አይፈጥርም መረጃ፣ ከትምህርት ሚኒስቴር ነው የሚቀበለው። So ይሄን መረጃ እንዳገኘን ምናልባት እንደ አምናው፣ አምና ካስታውሳችሁ ኢኮኖሚክስ መጨረሻ አካባቢ ነው ለ social ኦች ተነግሯቸው መዘጋጀት የጀመሩት። እንደዛ አይነት ነገር እንዳይፈጠር ብለን ቶሎ ብለን ቪዲዮ ሰርተን post አደረግን ማለት ነው። ቪዲዮ ሰርተን post እንዳደረግን በቴሌግራም group ኣችን ላይ ተማሪዎች የሚጻጻፉትን እናያለን። ያው ቪዲዮ እንደ post ን feedback ኡን ለማየት እንሞክራለን። ስንሞክር ተማሪዎች የተለያየ አይነት ነገር እየተጻጻፉ ነው። አንድ ተማሪ ግን 11ኛ ክፍል እኛ አልተማርንም የሚል post አየን ማለት ነው። ከዛ እሱ ብቻ አይደለም፣ አንዳንድ ተማሪዎች ጭራሽ መምህር አልተመደበልንም የሚል ተማሪም post አይቻለሁ። ያን እንዳየን ቪዲዮውን private አደረግነው ማለት ነው። Private አደረግነውና መጣራት ያለበት ነገር አለ ብለን አሰብን። ምክንያቱም ምናልባት አምና ትግራይ ክልል ሰባት የትምህርት አይነት ተፈትኖ ሌሎቹ ክልሎች ስድስት አይነት እንደተፈተኑት ከክልል ክልል ሊለያይ ይችል ይሆናል ብለን ነገሮችን ለማጣራት ነው የሞከርነው። ከዛ በኋላ በመሀልም የጠፋ ነው ይሄን ነገር ማጣራት ስለነበረብን ነው ማለት ነው። So ይሄን ነገር ስናጣራ ቀጥታ ከዛ ቀጥለን የሄድነው ኦሮሚያ አካባቢ ነው ለማጣራት የሞከርነው። ኦሮሚያ ላይ ለማጣራት ስንሞክር እዚህ ምስራቅ ሸዋ አዳማ ያለው የትምህርት መምሪያ ማለት ነው። እዛ ለማጣራት ስንሞክር እነሱም ለትምህርት ቤቶች agriculture ና IT አለ ብለው መረጃ እየሰጡ ነው። ትምህርት ቤቶች አጥኑ፣ ተዘጋጁ እየተባለ መምህራን እየተመደቡ እንደሆነ መረጃውን አገኘን ማለት ነው። ከዛ በመጨረሻ ለማጣራት የሞከርነው ጋምቤላ ነው። ጋምቤላ ለማጣራት ስንሞክር ጋምቤላ እስካሁን ምንም የደረሰኝ ነገር የለም፣ ምንም የተባልኩት ነገር የለም የሚል ነው መረጃ ያገኘነው ማለት ነው ጋምቤላ ያሉ የትምህርት መምሪያዎች ላይ። ይህን እንዳገኘን ሶስት የተለያየ ነገር እንዳይሆን ብለን ወደ ፈተናዎች አገልግሎት ነው ለማጣራት የሞከርነው። ፈተናዎች አገልግሎት ላይ ለማጣራት ስንሞክር በውስጥ ያገኘነው መረጃ ምንድን ነው? ከትምህርት ሚኒስቴር ለፈተናዎች አገልግሎት ፈተና የሚወጡ የትምህርት አይነቶች ይደርሱታል እና ፈተና የሚወጡ የትምህርት list ኦች ውስጥ፣ ፈተና የሚያወጣቸው ማለት ነው፣ የትምህርት list ኦች ውስጥ agriculture እና IT የሚባል እስካሁን ከትምህርት ሚኒስቴር አልደረሰኝም፣ ፈተና አውጣ ተብሎ በዛ ላይ አልታዘዝኩም የሚል መረጃ አገኘን ማለት ነው። ስለዚህ አሁን ያለው መረጃ ይሄን ነው የሚመስለው። ፈተናዎች አገልግሎት ላይ እስካሁን agriculture እና IT ፈተና አውጣ የሚል መረጃ አልደረሰኝም ከትምህርት ሚኒስቴር የሚል መረጃ ነው ያገኘነው። አንዳንድ ክልሎች ላይ እንደሰማችሁት አሁን ድረስ መረጃው እየተነገረ ነው። IT እና agriculture entrance exam አለ የሚል እየተነገረ ነው። አንዳንድ ክልሎች ላይ ደግሞ completely እንዳልደረሰ ነው መረዳት የቻልነው። ስለዚህ አሁን ያለን መረጃ ይሄንን ይመስላል። ፈተናዎች አገልግሎት ምንም የደረሰው ነገር የለም። አንዳንድ ክልሎች ላይ ደግሞ እየተነገረ ነው ያለው። ትምህርት ሚኒስቴር ይህን ነገር ያጠራል ብለን እናስባለን። እንዲያጠራልንም እንጠይቃለን። ምክንያቱም አንዳንድ ትምህርት ቤቶች ላይ ሰው ልከን አጣርተናል በአካል፣ አንዳንድ ትምህርት ቤቶች ላይ ደግሞ ተማሪዎች ራሳቸው ነግረውናል። So ይሄ ነገር እውነተኛ መረጃው ስላለ ትምህርት ሚኒስቴር ይሄን ነገር እንዲያጠራልን በአጽንኦት እንጠይቃለን። ተማሪዎችም ምንም ሳትረበሹ አሁን ባላችሁ በየትምህርት ቤታችሁ በደረሳችሁ መረጃ፣ ያልተነገራችሁ ከዚህ በፊት 12ኛ ክፍሎች ሲፈተኗቸው የነበሩትን ትምህርቶች እንድታጠኑ፣ የተነገራችሁ ደግሞ በራሳችሁ መንገድ እንድትዘጋጁ እናሳስባለን። እኛ ግን በቻልነው መጠን ሁሉ መረጃውን ለማጥራት ብዙ ርቀት እንደሄድን እንድታውቁልን እንፈልጋለን። ከዚህ በኋላም አዲስ መረጃ የሚኖር ከሆነ ትምህርት ሚኒስቴር መግለጫ ይሰጣል ብለን እናስባለን። ከዛ ውጭ አዲስ መግለጫ የሚኖር ከሆነ ወይም አዲስ መረጃ የሚኖር ከሆነ የምናሳውቃችሁ ይሆናል። መልካም ጥናት፣ መልካም ጊዜ።